السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች እህት ወንድሞቼ እንደምን አላችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። አሁን ይዤላችሁ የቀረብኩት የጨጓራ ህመምን በቤታችን ውስጥ እንዴት ማከም እንችላለን። ሁልጊዜ በባዶ ሆድ የሞቀ ውሃ መጠጣት፣ በአንድ ገበታ ላይ የተለያዩ ምግቦችን አደባልቀው አለመመገብ፣ እርጎ በባክቴሪያ ምክንያት ከሚከሰቱ የጨጓራ ህመም ተመራጩ ነው። ድንች ግማሽ ብርጭቆ የድንች ጁስ በቀን 3 ጊዜ ምግብ ከመመገብ 15 ደቂቃ በፊት መጠጣት። ውሃ በቀን ከ8 እስከ 10 ብርጭቆ ውሃ መጠጣት። በጾም ወቅት fresh የሆኑ የፍራፍሬ ጁሶችን መጠቀም፣ ለምሳሌ ወይን፣ ብርቱካንና apple፣ ፓፓያ። ብዙ ምግብ በአንድ ጊዜ አለመመገብ። ቆስጣና ካሮት፣ የቆስጣ ጁስ እና የካሮት ጁስን በመደባለቅ መጠጣት። ኬክ እና በፋብሪካ የተቀናበሩ ምግቦችን አለመጠቀም። እሺ፣ አሁን የምናየው የእርግዝና ምልክቶችን ነው። በእርግዝና ወቅት የሚታዩ ምልክቶች ከሴት ወደ ሴት ይለያያሉ። እንዲሁም አንዲት ሴት ላይ ከእርግዝና እርግዝና የተለያየ ምልክቶች ሊታይባት ይችላል። ሆኖም በእርግዝና ወቅት የተለመዱ አንዳንድ ምልክቶች አሉ። ይህ ጽሑፍ በተለመደው በጤናማ እርግዝና ጊዜ ሊከሰቱ የሚችሉ ምልክቶችን ያብራራል። በእርግዝና የመጀመሪያዎቹ ሳምንት ውስጥም ምን ምን ምልክቶች ይታያሉ? በእርግዝና የመጀመሪያዎቹ ሳምንት ውስጥ አንዳንድ ጊዜም አንዲት ሴት ነፍሰ ጡር መሆኗን ከማወቅ በፊት የተለመዱ የእርግዝና ምልክቶች የሚከተሉትን ሊካተቱ ይችላሉ። የወር አበባ መቅረት፣ የማቅለሽለሽና ወይም የማስመለስ። ይህ በተለምዶ የጧት ህመም በመባል ይታወቃል። ነገር ግን በየትኛውም ሰዓት ውስጥ ሊከሰት ይችላል። አብዛኛውን ጊዜ የጧት በሽታ የሚቆየው ለመጀመሪያዎቹ ጥቂት ወራቶች ብቻ ነው። የጡት መጠን መጨመርና የህመም ስሜት፣ ከወትሮ በተለየ ቶሎ ቶሎ መሽናት፣ ከወትሮ በበለጠ የድካም ስሜት፣ በታችኛው ሆድ አካባቢ ትንሽ ቁርጠት። በእርግዝና የመጨረሻዎቹ ሳምንት ውስጥ ምን ምን ምልክቶች ሊከሰቱ ይችላሉ? ቃር ወይም ምግብ ቶሎ አለመፈጨት፣ የሆድ ድርቀት፣ የፊንጢጣ ደም ስሮች ማበጥ፣ የፊንጢጣ ኪንታሮቶች እና የአፍንጫ የማፈን ስሜትና ነስር፣ ትንፋሽ ማጠር፣ የጀርባ ህመም፣ እንቅልፍ ማጣትና ራስ ምታት፣ የድድ መድማት፣ ቶሎ ቶሎ መሽናት መፈለግ ወይም ሌሊት ለሽንት መነሳት፣ የድካም ስሜት፣ የፀጉር መወፈር፣ ትንሽ የእግር ወይም የቁርጭምጭሚት ማበጥ፣ የጣቶች ትንሽ እብጠት እና የመደንዘዝ ስሜት፣ የዳሌ የደም ስሮች ማበጥ፣ የውሸት ምጥ ስሜት። እነዚህ ምልክቶች ናቸው። እነዚህ ምልክቶች ከታየ የእርግዝና ምልክቶች ናቸው ማለት ነው። የቆዳ ላይ ለውጦችን ለምሳሌ ማዲያት፣ የሆድ ሸንተረር እና የመዳፍ መቅላት። የዛሬው ጽሁፍ ያነበብኩላችሁ ይህን ይመስል ነበር። ስላዳመጣችሁኝ ከልብ አመሰግናለሁ። ቀጣይ አጫጭር ቪዲዮዎች አሉ። ቪዲዮዎችን በማየት ተደሰቱልኝ። መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
Likey.
بس بس بس.
Likey.
يحييك على الشحم واللحم ومبهرات الدلالي، يا هلا ومرحبا، الله يحييك.
Likey. Likey.
ترى ولده ذا الكبير اللي في اسمه حمد.
ليه؟
Likey.
哎呦我的妈！
Likey.
يا جماعة شوفوا ما شاء الله الثروب، ناظروا ناظروا وش زين، اقسم بالله العظيم اتحداكم تلقون ضب نفس ذا. ناظروا.
Likey.